On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ወደ መረጃዎቻችን ደግሞ እንለፍ።
እሺ።
ማንቸስተር ዩናይትድ በዝውውሩ ላይ እያደረገ የሚገኘው ተሳትፎ በደጋፊዎች እንዴት ነው የሚታየው? እንዴት ነው የሚገመገመው? ምን አይነት ስሜት ነው የሚፈጥርባቸው የሚለውን ነው የምንነጋገረው ነው ከዚህ ቀጥሎ። ምክንያቱም እኔ እንደማስበው ያሉት ነገሮች በሙሉ ይገቡኛል። ከገንዘብ ጋር በተያያዘ በማንቸስተር ዩናይትድ ቤት ውስጥ የተፈጠሩት ነገሮች በሙሉ እረዳለሁ። ግን ያ እንዳለ ሆኖ ማንቸስተር ዩናይትድ በዚህኛው የዝውውር ጊዜ ከሌሎቹ በተሻለ ሁኔታ ብዙ ገንዘብ አውጥቶ ትልልቅ ተጫዋቾችን ላያስፈርም ይችላል። ግን ቢያንስ ወሳኝ ወሳኝ በሚባሉት ቦታዎች ላይ ጥሩ የሚባሉ ዝውውሮችን ለማድረግና ከፍ ያለ ተሳትፎ ያደርጋል የሚል አንድ ሀሳብ ነበረኝ። በእርግጥ ገና ነው፣ ጊዜው አላለቀም። ግን እስካሁን ያለውን ሁኔታ ግምት ውስጥ ከትቼ ነው የምናገረው።
እንዲህ ብሎ ይመልስልኛል ብለሽ ነው አይደል ያወራሽው?
አይ ገና ነው አይደለ? ገና አይደለ?
ቅድም ስላለን።
ቅድም ብለናል እኮ፣ ገና ነው። አንደኛ እሱ ነው። ሁለተኛ ሌሎች ይሄ በ negative ነገር የሚነሱ ጉዳዮች የክለቡ አጀንዳ ይሆናሉ ቀጣዩ የዝውውር ቀጣዩ የውድድር ዓመት ከመከፈቱ በፊት የሚል ሀሳብ አልነበረኝም። ብዙ ነገሮችን ይዘጋል የሚል ሀሳብ ነበረኝ። ከዚህ በፊትም ተናግሬዋለሁ። ግን አሁን በሜዳ ውስጥም ብቻ ሳይሆን ከሜዳ ውጪ የሚነሱት ነገሮች ክለቡን በተመለከተ የደጋፊዎችን ስሜት የሚጎዱ ሆነው አይበቃም እንደ የሚል ጥያቄ የሚያስነሱ ሆነው እየተመለከትኩ ነው። ይህንንም ስሜት እንረዳለን። ግን በአብዛኛው አሁን የምንነጋገረው ሌሎች ተፎካካሪ ክለቦች አርሰናልን መውሰድ ይቻላል፣ ሊቨርፑልን፣ ማንቸስተር ሲቲን፣ ቶትናምን፣ ቼልሲን እነዚህን አይተን እነዚህ በዝውውሩ እያደረጉት ያለው ተሳትፎና ራሳቸው ይህንን ዝውውር ሳያደርጉም ያላቸው ጥንካሬ፣ ከዛ ደግሞ ማንቸስተር ዩናይትድ አሁን በዝውውሩ እያደረገ ያለው ምን አይነት ስሜት ነው የሚፈጥርባችሁ? ክፍተቱ በጣም ሰፊ ነው እየተመለከት ነው ብዬ ነው።
ይኸውልሽ፣ መጀመሪያ ላይ ያመጣሻት ሀሳብ ነበረች፣ በጣም አሪፍ። እሱ ሀሳብ ምንድናት? በዚህ ጊዜ አሁን ceteris paribus ብለን እናውራ። Ceteris paribus ማለት ሁሉም ነገሮች ባሉበት፣ በቃ ሌላ ነገር ባይኖር ማለት ነው። ይሄ የ financial limitation ኑ ምናምን ባይኖር የ2024/25 የውድድር ዓመት ለማን እንዴት አለፈ የሚለውን እንደሚያውቅ ሰው ነው አይደል የምናወራው? የ2024/25 የውድድር ዓመት ለሲቲ፣ ለሊቨርፑል፣ ለቼልሲ፣ ለቶተንሃም፣ ለአርሰናል ከሆነው በላይ የከፋ ሆኖ ያለፈው ለማንቸስተር ዩናይትድ ነው። ቶተንሃም 17ኛ ሆኖ እንደጨረሰ አውቃለሁ፣ ግን ቢያንስ ዩሮፓ ሊግን አሸንፎ ቻምፒዮንስ ሊግ አለበት። ከማንቸስተር ዩናይትድ 15ኛ ሆኖ በአውሮፓ ውድድር ላይ ሙሉ በሙሉ ካለመኖር የተሻለ ነው። ይህንን በምናነሳበት ሰዓት ላይ ማንቸስተር ዩናይትድ በዚህ ወቅት ሊቨርፑል ያደረገውን እና አርሰናል ያደረገውን ደርቦ ቢያደርግ ነበረ እኔ የምመኘውም የምጠብቀውም። የማንቸስተር ዩናይትድ ዝውውር የአርሰናል ሲደመር የሊቨርፑል ቢሆንም ላይበቃ ይችላል። ለምን በይኝ፣ አንድ 2024/25 ፍጹም ተበላሽቶበታል። ሁለት ማንቸስተር ዩናይትድ በጣም ትልቅ ቡድን ነው። ትልቅ ክብር ያለው ቡድን ነው። ከክብሩ በታች መዋል የሚፈጥረው የቁጭት ስሜት understandable ነው፣ ለመረዳት የማይከብድ ነው። ስለዚህ ይሄ ቁጭት ከተፈጠረ aggressive መሆን ይጠበቃል። በእያንዳንዱ ጉዳይ ላይ aggressive ይሆናል። No way፣ ድጋሚ እንደዚህ ሆነን መታየት የለብንም እንዲሉ ይጠበቃል። ሶስት፣ ማንቸስተር ዩናይትድ እንደዚህ ሆኖ ከክብሩ በታች ውሎ ደጋፊዎች ቅር እያላቸው የጎረምሳ ልብ ያላቸው ተጫዋቾች ደግሞ አሉት በውስጡ። እነዚህ አይነት ሰዎች እንኳን 15ኛ ወጥተሽ፣ እንኳን በአንድ የውድድር ዓመት ብዙ ጨዋታ ተሸንፈሻል ተብሎ ታሪክ ተበላሸብሽ እየተባለ ይቅርና ሁለተኛ ወጥተሽም ቢሆን ይህንን ባህሪ የማይታገስ ቤት እንደሆነ ለሚያውቅ ሰው፣ የማንቸስተር ዩናይትድን ክብርና status ላልረሳ ሰው ከዋንጫ ማግስትም እንዲህ ያለን ትዕቢት አይታገስም ማንቸስተር ዩናይትድ። አሁን የሆነ የማንም መጫወቻ የሆነ ያህል አይነት ስሜትን ይፈጥራል። ተጫዋቾቹ ከክለቡ በላይ ባላቅም መስለው እየታዩ ነው ያለው። ማንቸስተር ዩናይትድ የሆነ ምንም እንደማያመጣ አይነት ነገር ተደርጎ ነው እየታየ ያለው። እንኳን 15ኛ ወጥተሽ፣ እንኳን በ negative 10 goal difference ጨርሰሽ፣ እንኳን ብዙ ጨዋታ በኦልትራፎርድ ተሸንፈሽ ታሪክሽ ተበላሸ እየተባልሽ፣ ከ1970ዎቹ በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትድ ዝቅ ባለ ነጥብ የውድድር ዓመቱን ጨረሰ እየተባለ፣ ያኔ ወረደ፣ አሁን ግን ከመውረድ ለትንሽ ተረፈ እየተባለ ይቅርና ሻምፒዮን እንኳን ብትሆኚ፣ በሻምፒዮንነትሽ ውስጥ ትልቅ አስተዋጽኦ አድርገውም እንኳን ቢሆን እንዲህ ያለ ትዕቢት፣ እንዲህ ያለ የክለቡን ክብር ሊያጎድል በሚችል ባህሪ የሚመጡ ተጫዋቾች ማንቸስተር ዩናይትድ ቤት ውስጥ room የላቸውም። አሁን እነሱን መሸኘት አልተቻለም። እነዚህን ሁሉ ነገሮች አደራርበሽ ስታስቢው መሸኘት ያለበት በጣም ብዙ ነው። እነዚህ ልክ ያልሆነ ባህሪ ያሳዩ የሚባሉ ተጫዋቾች ብቻ ሳይሆን ከማንቸስተር ዩናይትድ ጋራ ለማስቀጠል እግር ኳሳዊ ምክንያት የምታጭባቸው ተጫዋቾች እኮ አሉ። ባህሪያቸው fine ቢሆንም፣ ራሽፎርድ ያደረገውን ያላደረጉ፣ ጋርናቾ ያላደረገውን ያላደረጉ፣ ግን ደግሞ በእግር ኳስ በ service no, they are not fit to play for Man United የምትያቸው ተጫዋቾች እኮ አሉት። ኦናና አንዱ ነው። እንዲህ ዘርዝረሽ ራስመስ ሆይሉንድ ከማንቸስተር ዩናይትድ ጋር እንዲህ በመከራሽ ጊዜ ይቀጥላል እንዴ? መከራው በዝቶብሽ ነው እንጂ አይቀጥልም። No way፣ በምንም ተአምር አይቀጥልም። የምታስቀጥዪው ተጫዋች አይደለም። የምርጫ ጉዳይ ቢሆን፣ የፍላጎት ቢሆን በጣም ብዙ ተሰናባች እኮ አለ። ግን at a time አይቻልም። ስለዚህ ቅድሚያ ይበልጥ የተበላሹትን፣ ይበልጥ መስመር የሳቱትን እያወጣሽ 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 ትሸኛለሽ። That's what's happening። አሁን ከአንቺ የተሻለ ደረጃን ይዘው ያጠናቀቁ ክለቦች በ2024/25 አንቺ ማንቸስተር ዩናይትድን ሆነሽ እነሱ ይበልጥ ለመሻል aggressively ዝውውር ላይ ሲሰሩ ማንቸስተር ዩናይትድ ምንም እያደረገ አይደለም። ሳምሪ፣ መግዛት አይደለም እያቃተ ያለው፣ መሸኘትም ጭምር ነው። ማባረርም፣ መለያየት፣ መፋታትም ነው ከባድ እየሆነ ያለው። እየተሞላቀቁበት ያሉት የራሱ ልጆች ብቻ አይደሉም። እየተሞላቀቁበት ያሉት ከራሱ ልጆች ጋር ያለውን ግንኙነት ያወቁ፣ ልጆቹን መውሰድ የሚፈልጉ፣ ግን ልጆቹን በረከሰ ዋጋ መግዛት የሚፈልጉ ክለቦችም ጭምር ነው ማንቸስተር ዩናይትድ ላይ እንዲህ እየሆኑ ያሉት። It's hard እውነት ለመናገር ለዩናይትድ ደጋፊ ይሄንን ማየት፣ በዚህ እውነት ውስጥ ለማለፍ መገደድ it's painful። ምን ይሰማችኋል ያልነውን በራሳቸው መንገድ ይግለጹት እንጂ ደስ የሚል እውነት አይደለም። አሁን አርሰናል በዝውውር ላይ እያደረገ ያለውን ነገር ማንቸስተር ዩናይትድ ማድረግ እየቻለ አይደለም። እንዳልሽው ሊያደርግ ይችላል። በእኔ እምነት አሁንም ኤምቤሞ የዩናይትድ ተጫዋች ሊሆን ይችላል። ግን same opportunity ለአርኔ ስሎት፣ ለአሞሪም፣ ለጋርዲዮላ፣ ለአርቴታ ብትሰጫቸው አሞሪም በልቡ በጣም ብዙ እኮ ሀሳብ አለ። ግን ጋርዲዮላ የሚችለውን አሞሪም አይችልም። አርቴታ የተፈቀደለትን አሞሪም አልተፈቀደለትም። አርኔ ስሎት ይሁን የተባሉትን ነገር ለአሞሪም ይሁን ማለት አይችልም ማንቸስተር ዩናይትድ። ለዛ ሳይመስልሽም ዋንጫ ለማንሳት ቀጠሮ ሲሰጡን በ2025 28 ያሉት፣ በ2028 ነው ዋንጫ ስለማንሳት ቀስ በቀስ ነው። ልክ ነው። በጣም ብዙ የተበላሹ ነገሮች አሉ። እነዚህን የተበላሹትን ነገሮች እያራገፍን መጣል ይኖርብናል። እያራገፍን የምንጥላቸውን ነገሮች አራግፈን ከጨረስን በኋላ ያኔ we will compete አሉ። ግን still ደጋፊ ደጋፊ ነውና የማንቸስተር ዩናይትድ ደጋፊ ትልቅ ደጋፊ ነው። ስለሆነ ምን ይገባዋል ያልሽኝ እንደሆነ እንደ 2024 25 አይነት የውድድር ዓመት እንዳይደገም ማድረግ ይገባዋል። ቢያንስ ለደጋፊው ደግሞ ቃል ተገብቶለታል። ብሩህ ጊዜ እየመጣ ነው ተብሏል። ይሄንን ብሩህ ጊዜ ኦናናን ይዘሽ ነው እውነት አሞሪም የሚሰናበቱ ተሰናብተው የሚጨመሩ ተጫዋቾች ተጨምረው ያንን ያለውን ቃል ይፈጽማል? እውነት አሞሪም የዝግጅት ጊዜ ነው እንጂ የተሻለ ቡድን እንሆናለን ሲል ስለነበረ አሁን ረጅም የ pre-season ሙሉ ጊዜ ስለሚያገኝ ከነዚሁ ከነባር ተጫዋቾቹ የተሻለ አገልግሎት ማውጣት ይችል ይሆን? ተስፋሽ እዛ ውስጥ ነው ያለው በአብዛኛው እንጂ ቼልሲ ያደረገው ማድረግ አይችልም። ማንቸስተር ዩናይትድ አይችልም፣ ለአሁን አይችልም። ማንቸስተር ዩናይትድ ማስፈረም ስለማይችል ገንዘብ ስለሌለው አይደለም። አሁን በነገራችን ላይ በጣም መጠንቀቅ ስለሚገደድ ነው። እያደረገ ያለው ነገር ምንድን ነው? ለምሳሌ ብሬንትፎርድ እና ዩናይትድ መካከል ኤምቤሞ ላይ ያለው ልዩነት ማንቸስተር ዩናይትድ እኮ በቃ ያንን 65 እኮ እከፍላለሁ እያለን ግን 65ቱን የሚከፍልበት መንገድ አሁን ካለው የተጓደለ የፋይናንስ ነገር አንጻር አብሮ የሚሄድ financial power ኡ ቢኖረው ማንቸስተር ዩናይትድ ምናልባት ይህንን ድርድር ቀድሞ ይጨርሰው ነበር። 65ም ላይ ያስደርሰው ይችል ነበር። ግን አሁን financial power የለሽ። ስለሌለሽ ምን ታደርጊያለሽ? ይሁን ግን አከፋፈሉን አርዝሙልኝ ትያለሽ። አለ እኮ አይደለ? ለማቲያስ ኩኛ እኮ 5 ዓመት ስጡኝ አለ ለመክፈል። 5 ዓመት ውስጥ ነው ከፍዬ እንድጨርስ ይፈቀድልኝ ብሎ የጠየቀው ማንቸስተር ዩናይትድ። ለኤምቤሞ በተመሳሳይ ነው የሚጠይቀው። ብሬንትፎርድ ደግሞ upfront ወይም በቅድሚያ እንድትከፍሉኝ የሚፈልገው አብዛኛውን መጀመሪያ ስጡኝ ነው የሚለው።
ግን አሁንም ተጫዋቾችን ከመሸኘት ጋር በተያያዘስ ደግሞ ምንድን ነው እየሆነ ያለው ነገር የሚለው ብዙም ያነጋግር ይመስለኛል። ምክንያቱም ምንሰማቸው ዜናዎች አሉ። በዋናነት ማንቸስተር ዩናይትድ በይፋ ያሳወቀው ራሽፎርድ፣ ጋርናቾ፣ ሳንቾ፣ ማሌሽያ፣ አንቶኒ ከክለቡ ጋር የሚቀጥሉበት እድል በጣም ጠባብ ነው በሚቀጥለው የውድድር ዓመት ብሎ ተናግሯል። ግን እነዚህ ተጫዋቾችን በተመለከተ ወደ ሌላ ክለብ ሊሄዱ ነው የሚሉ መረጃዎች በየጊዜው ይወጣሉ፣ ይፋረሳሉ፣ በየጊዜው ይወጣሉ፣ ይፋረሳሉ። የመጨረሻ ደረጃ ላይ ሲደርስ የተመለከትንበት እድል እስካሁን ድረስ የለም። ስለዚህ በእነዚህ ተጫዋቾች በሚቀጥለው የውድድር ዓመት ሊቀጥል ነው የሚል አንድ የስጋት ጥያቄ በደጋፊዎቹ ላይ አስተውላለሁ። ሁለተኛው ግን በዚህ ልክ አልፈልጋቸውም ብሎ የተናገራቸው ተጫዋቾችን የሚመጡ offer ኦች ላይ የተሻለ ድርድር አድርጎ ቶሎ የማይሸኘው ለምንድን ነው? አሁን ትናንትና በናፖሊ በኩል 45 ሚሊዮን ፓውንድ ለጋርናቾ ቀረበ የሚሉ ሪፖርቶች ወጥተው ነበር። እኔ ገርሞኛል። የገረመኝ ለምንድን ነው? ከዚህ በፊት ራሱ ናፖሊ ምን ያክል ጋርናቾን አጣጥሎ ሲያቀርብ እንደነበርና 24 ሚሊዮን ፓውንድ ልግዛው ሲል እንደነበር ስለምናስታውስ ነው። እና ባንዴ ደግሞ እንደገና ጨምሮ 45 ሚሊዮን ፓውንድ አደረሰ ተብሎ ሲነገር ነበር። የናፖሊው ፕሬዚዳንትም ስለ ጋርናቾ የሰጡትን ምስክርነት አቅርበናል በትላንትና በዩቲዩብ ፕሮግራማችን ላይ። ስለዚህ ከሽያጩ ጋራስ በተያያዘ ያሉትን እድሎች ቶሎ ለመጠቀም ጥረት የማያደርገው ለምንድን ነው የሚለውን የደጋፊዎች ጥያቄ መልሰን ብናጠቃልለው አሪፍ ይመስለኛል።
ሁለት ነገሮች ናቸው እኮ ሳምሪ። አንደኛው የናፖሊ ጥያቄ it's not an official offer ገና ነው። Official offer የሚባለው ክለብ ለክለብ አሌሃንድሮ ጋርናቾን መግዛት እፈልጋለሁ፣ አሌሃንድሮ ጋርናቾን ለመግዛት ይህንን ያህል ለመክፈል እቅድ አለኝ ብሎ ማቅረብ አለበት ናፖሊ። አሁን ናፖሊ እንዲህ ይፈልጋል የሚለውን የሚዲያ ሰዎች በተለያየ መንገድ መረጃ አገኘን ብለው የሚያወጡት ነው እንጂ officially ለማንቸስተር ዩናይትድ በ45 ሚሊየን ፓውንድ አላለም እስካሁን ድረስ እኔ ባለኝ መረጃ ማለት ነው። ሁለተኛው ናፖሊ ይህንን ማድረጉ ግን አይቀርም ብዬ ነው የማስበው። ምክንያቱም የፕሬዚዳንቱ officially አሁን ይሄ እሳቸው ራሳቸው አደባባይ ወጥቶ የተናገሩት ነገር ነው። Officially ወጥቶ አሌሃንድሮ ጋርናቾን በጣም እንፈልገዋለን፣ አሌሃንድሮ ጋርናቾ ደግሞ ለናፖሊ መጫወት ሲጀምር በማንቸስተር ዩናይትድ ካያችሁት አቅሙ ከእጥፍ በላይ በናፖሊ አሪፍ ሆኖ ታዩታላችሁ።
ይህንን ስናገር አሌሃንድሮ ጋርናቾ ጎበዝ ስለሆነ ብቻ አይደለም። ይህንን የምናገረው ከአሌሃንድሮ ጋርናቾ የማንቸስተር ዩናይትድ ተጫዋች መሆን ጋር ማያይዤ ነው ብሎ የስኮት ማክቶሚኔይን ምሳሌ ነው እያነሱ ያሉት። ስለዚህ ስለሆነ ክለብ ተጫዋች በዚህን ያህል level የአንድ ክለብ ፕሬዚዳንት መናገር ከጀመረ real interest አለ የሚለውን ነገር ያሳያል። ፍላጎት አለ ማለት ግን officially offer ኡን አቅርቦ ይህንን ተጫዋች በዚህ ገንዘብ ልግዛ ብሎታል እንደማለት ግን አይደለም። አሁን አንቺ ያነሳሽው 24 ብሎ ነበር፣ 45 ሲል ማንቸስተር ዩናይትድ ለምን አፈፋ አያደርግም ነው። ማንቸስተር ዩናይትድ እኮ 24 ሲባል ምን አለ? አለ ሲባል ምን አለ? ማንቸስተር ዩናይትድ ደግሞ ምን አለ ነው የተባለው። የዛን ሰዓት ላይ እኮ እኔው ጋር ይከርማታል እንጂ በ24 አልሸጠውም አለ። ግን ጥር ላይ እኮ ግን በግልጽ የምናውቀው ነገር ናፖሊ 60 እኮ ብሏል። ይህንንስ ለምንድን ነው ማናስበው? የልጁ ትክክለኛ value እስከ ስንት ድረስ ለመሸጥ የሚያበቃ ነው የሚለውን ነገር ረስተን አይደለም መጀመር ያለብን እኮ። አሌሃንድሮ ጋርናቾ በትክክል የ market value ስንት ወይም ምን ያህል ገንዘብ ሊያወጣ ይችላል የእሱ የዝውውር ዋጋው ብለን ብንል እነ ማዱኬ የሚሸጡበትን፣ እነ ኤላንጋ የሚሸጡበትን ምናምን፣ አሁን እዚህ ላይ በማን ዩናይትድ እና በጋርናቾ መካከል የተፈጠረውን ነገር ነው መነሻ ያደረጉት እንጂ ገዢ ክለቦች የአሌሃንድሮ ጋርናቾ ዋጋ ከዛ በላይ ሊሆን እንደሚችል መገመት አያቅተን። ሲጀመር ላይሸጥም ይችል ነበር። መሸኘት ለምንድን ነው ያቃተው ምናምን የሚለው ነገር ቅድም ያልኩሽ ትክክለኛው ጥያቄ መቅረብ አለበት። ገንዘቡን ይዘው ሄደው የማንቸስተር ዩናይትድ ሰዎችን ማነጋገር መቻል አለባቸው። እንደኔ እንደኔ ግን በዚህ ወቅት እነዚህን ተጫዋቾች ለመሸኘት እንደ ማንቸስተር ዩናይትድ የጓጓ፣ እንደ ማንቸስተር ዩናይትድ የቸኮለ ያለ ግን አይመስለኝም። ህልሙ ነው እኮ ይሄ። አስቢው እንጂ አንድ አምስት ተጫዋቾች ሄደው ከአንተ ጋር መቀጠል አንፈልግም የሚሉት ክለቡ እኮ ሆኗል ዩናይትድ። እንደዚህ ያሉትን ተጫዋች ከመሸኘት በላይ ምን success አለ? ያለ ፍላጎታቸው ነው ቀጥለው ልታቆያቸው የምትችው ማለት ነው። መሸኘት ላይ ዳተኛ ሊሆን አይችልም። ነገር ግን ሪያል ቤቲስ አሁንም አንቶኒን ይፈልጋል። እንደ አንቶኒ ከማንቸስተር ዩናይትድ ለመውጣት committed የሆነ የለም። በጨዋነት ነው ግን የሱ በጨዋነት committed ሆኗል። ደሞዙን ይቀንሳል፣ ምን ይላል፣ ምን ይላል፣ ምን ይላል። ግን ማንቸስተር ዩናይትድ ለዚህ ተጫዋች ዝውውር 82 ሚሊዮን ፓውንድ አካባቢ ስለከፈለ ቢያንስ እንዲሁ የኪሳራ መጠኔን መቀነስ የምችልበትን የዝውውር ገንዘብ ማግኘት አለብኝ ግን ብሎ ያምናል። ደግሞ ልክ ነው ይሄ። ይህንን ይመኛል ማንቸስተር ዩናይትድ። ሪያል ቤቲስ የሚለው አንቶኒን ይፈልገዋል። አንቶኒ ደሞዝ ለመቀነስ በመወሰኑ በጣም ደስ ብሎታል። ግን ማንቸስተር ዩናይትድ ከዝውውር ለልጁ ካወጣ ወጪ አንጻር አሁን demand የሚያደርገውን ነገር meet ማድረግ እችላለሁ ወይ፣ ላድርግ ብልስ ብዙ ነገር አያዛባብኝም ወይ ብሎ ያስባል። Complicated ነው ነው የሚሉሽ እኮ። ይኸው ጄደን ሳንቾ ለዩቬንቱስ 100,000 ልቀንስ ብሎት፣ እንግዲህ ጄደን ሳንቾን የሚያህል ተጫዋች ከ25 ሚሊዮን ፓውንድ በታች በስንት ትሸጫዋለች ሳምሪ? እኔ ማንቸስተር ዩናይትድ ያጎደለው ነገር ስለማይታየኝ ምን ያድርግ ማንቸስተር ዩናይትድ? ጄደን ሳንቾን ከ25 ሚሊዮን ፓውንድ በታች ልትጠሪ ትቻለሽ እንዴ? ማን ዩናይትድ demand እያደረገ ያለው 25 ሚሊዮን ብቻ ነው። በሌላው ይውሰዱት። ልጁም ደግሞ ከ300 ሺህ ፓውንድ ወደ 200 ሺህ ፓውንድ ዝቅ አደርጋለሁ አለ ደሞዜን። ግን የልጁ ፈላጊዎች ደግሞ ከዛ በላይ demand የሚያደርጉ ከሆኑ ምንድን ነው የሚሆነው ነው። ስለዚህ የተወሳሰበ ነገር አለው መሸኘት። በጣም ሰፊ ጥንቃቄን ይፈልጋል ማስፈረም። ምክንያቱም ማንቸስተር ዩናይትድ ቋፍ ላይ ነው ያለው ሳምሪ። ይህንን አምኖ መቀበል ነው። ከ frustration በፊት፣ ከብስጭት በፊት scheduled የሆነ ወይም የተጠና programmed የሆነ ራስን የማሻሻል ስራ ውስጥ ብቻ ነው ማንቸስተር ዩናይትድ መሆን የሚችለው። እንደ ልብ መሆን በፍጹም አይችልም። ይሄንን ያውቁታል እነሱም ይሄንን ብለዋልም። ግን ማንቸስተር ዩናይትድ ከመሸጥ በፊት ተጫዋቾችን እያስፈረመ ያለው፣ ይሄን ያህል ልስጣችሁ አለ እየተባለ ያለው አከፋፈሉን የማንቸስተር ዩናይትድ ዋናው የዚህ ወቅት ድርድር ምን እንደሆነ ታውቂያለሽ? ቀስ ብሎ በመክፈል ሀሳብ ክለቦቹን ማሳመን ላይ ነው ዋናው። ያኔ ነው ማንቸስተር ዩናይትድ safe ሊሆን የሚችለው።
አሁንም ማንቸስተር ዩናይትድ አከፋፈል ላይ ብሬንትፎርድ እሺ ቢለው አንዴ ብዙውን አምጣ እያለው ስለሆነ ነው እንጂ ዩናይትድ ከ300 ሚሊዮን አካባቢ በላይ ማውጣት ይችላል። Systematically ግን ሸጦ አሁን በፊት ይህንን ነገር ስንነግራቸው የነበረ ጊዜ ለአድማጮቻችን አሌሃንድሮ ጋርናቾን 60 ሚሊዮን ቢሸጥ፣ ያኔ ጥር ላይ ሸጦ ቢሆን ከሱ የሚያገኘውን 60 ሚሊዮን ብዙ ተጫዋች ሊያስፈርምበት ይችላል። ምክንያቱም ስትገዢ እንደ ወጪ የሚያዝልሽ በጣም ትንሽ ነው። በስምምነትሽ መጠን እገሌን በ62.5 ሚሊዮን ፓውንድ ማቲያስ ኩኛን አስፈረመ ስለሚባል ዩናይትድ 62.5 ሚሊዮን አወጣ ማለት አይደለም። 62.5 ሲካፈል ለአምስት ታደርጊዋለሽ። የዚህ ዓመት ወጪ እሱ ነው። እንደገና ደግሞ ቀስ ብዬ ልክፈል ብሏል። በ3 ዓመት በ4 ዓመት ከሆነ ዘንድሮ የሚከፍለው ስንት ነው? እሱም ይቀናንስለትና almost ያለማውጣት ስሜት ውስጥ financially healthy ሆኖ ይቀጥላል ማንቸስተር ዩናይትድ። That's the only system። Or ደግሞ እንደ ባርሴሎና ከአካዳሚው የሚወጡ ብዙ ተጫዋቾች፣ ጉድ የፈላባቸው ተጫዋቾች ቢኖሩሽ ያድኑሻል፣ ያሻግሩሻል ይህንን ጊዜ በሁለት ምክንያት፣ አንድ transfer cost የለብሽም፣ የ transfer fee ምናምን ብለሽ የምታወጪው። ሁለት ከአካዳሚ የሚወጡ ተጫዋቾች ደሞዛቸው እዚህ ግባ የምትይው አይደለም። ጤነኛ ሆነሽ መቀጠል ትችላለሽ። በዛ ረገድ ልክ ነው ወይ ማንቸስተር ዩናይትድ ጋር ያለው ነገር? የአካዳሚው ሰዎች አይደሉ የሚበጠብጡት? ይህም ሁሉ ነገር ማሰብ ይፈልጋል እና የማንቸስተር ዩናይትድ ደጋፊዎች የማንቸስተር ዩናይትድን እውነት ተረድተው ክለቡ የሚያደርጋቸው ጥረቶች እንዲሳኩ በትዕግስት መጠበቅ ነው እንጂ ያለባቸው በቸልተኝነትና ባለመፈለግ የተፈጠረ አድርገው የምታስቢው አይነት ነው ብዬ እኔ አላምንም። ባጭሩ በጣም አድርገን እናመሰግናለን አብራችሁን ስለነበራችሁ አድማጮቻችን። ቀሪ ቀናችሁ ውብ ሆኖ ይቀጥል። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.